ቆራቢ የሆነ ሰው ማግባት የሚገባው ቆራቢ የሆነ ሰው ነው ወይ የሚል ጥያቄ ተጠይቄያለሁ። መጀመሪያ ሰርጋችን መፈጸም የሚገባው ወይም ደግሞ ማድረግ የሚጠበቅብን ወዴት ነው፣ እንዴት ነው የሚለውን ነገር ማወቅ ያስፈልጋል። ሰርጋችን መፈጸም ወይም ደግሞ ማድረግ ያለብን በቅድስት ቤተክርስቲያን። ቅዱስ ዮሐንስ አፈወርቅ የተባለ አባት ስለዚህ ነገር ሲናገር ምን ይላል? አንድ ክርስቲያን ሰርጉን ከቤተ ክርስቲያን ውጭ ሲያደርግ ክርስቶስ በሰርጌ ላይ አይገኝ እያለ ነው ይላል። ቅድስት ቤተ ክርስቲያን ራሱን ጠብቆ ድንግልናውን ጠብቆ ለቆየ ሰው ተክሊል በሽልማት ትሰጠዋለች፣ ትሸልመዋለች፣ ተክሊል ታደርግለታለች። ነገር ግን በተለያየ ምክንያት ድንግልናውን ላጣ ደግሞ ቅዱስ ቁርባን አቀብላ ትድረዋለች። ቤተ ክርስቲያናችን ሁለቱንም ታደርጋለች ማለት ነው። ከዚህ በፊት ድንግልናችንን ጠብቀን እስካሁን ካለን ድንግልናችንን በመጠበቅ ስርዓተ ሰርጋችንን በቤተ ክርስቲያን ውስጥ ማድረግ እንችላለን። ከዚህ በፊት በተለያየ ምክንያት ድንግልናችንን አጥተንም ከሆነ ደግሞ በቅዱስ ቁርባን ስርዓተ ሰርጋችንን በቤተ ክርስቲያን ማድረግ እንችላለን ማለት ነው። ሁለቱም ግን የሚቀበሉት የክርስቶስን ስጋና ደም በመቀበል ሁለቱም የክርስቶስ ሙሽሮች ይሆናሉ ማለት ነው። ከዚህ በፊት ሰርጋችን ከቤተ ክርስቲያን ውጭ ሆኖ ከሆነ ደግሞ በንስሐ በመመለስ የክርስቶስን ስጋና ደም፣ የጌታን ስጋና ደም መቀበል እንችላለን ማለት ነው።